እኔንም ሸከሸከኝ።
ስራ፣ የሲኒማ ስራ።
200 300 ራሱ አይዘልም።
እነሱ ነው።
Delicious.
እግዚአብሔር መታኝ ነበር፣ በጣም ነበር የመታኝ።
Sorry በጣም።
እዚህ ጋር አስቀምጠው እሺ፣ editor ኡ እዚህ ጋር አርሜ ቆስ። አዎ፣ ልጅቷም ስታምር ይባላል። እኛ ስለማንታይ ያው
ይሰድበናል። አሁን እኔ ሞራሌ በቃ።
አምስት ድርጅት ሰውን ቆሻሻ ታደርጋላችሁ። የሚያስተላልፍ ፊልም የስርቆትን መጥፎነትና የስርቆትን የትም የማያደርስ።
ከዛ ደግሞ short እየቆረጣችሁ የምትለቁ ቲክቶከሮች።
ቲክቶክ ላይ comment የምታደርጉ ሰዎች በስመ አብ።
እሺ፣ ስሜ ኑሐሚን አንዱዓለም ይባላል። የሀመሯ ፕሮዳክሽን መስራችና ባለቤት ነኝ። ድርሻዬ actor ነኝ፣ location manager ነኝ፣ marketer ነኝ እና አሁን እየመጣ ያለው ዳይሬክተር እና ደራሲ ነኝ።
ስሜ ቅዱስ ያሬድ አስራት ይባላል። የሀመርዋ ፕሮዳክሽን መስራችና ባለቤት ነኝ። በሀመርዋ ፕሮዳክሽን ዩቲዩብ ቻናል ላይ የእኔ የስራ ድርሻ acting የመጀመሪያው፣ ከዛ directing፣ script መጻፍ፣ cast ማድረግ እና የመሳሰሉት።
ዮሐንስ አስራት እባላለሁ። አሞራ ፕሮዳክሽን ውስጥ editor እና ካሜራማን ነኝ።
ስሜ ኤልሻዳይ ፍቅሩ እባላለሁኝ። የአሞራ ፕሮዳክሽን እንግዲህ editor፣ graphic designer እና ካሜራማን ነኝ።
ስሜ ልዑል ውብሸት ይባላል። Role ኤ በአሞራ ፕሮዳክሽን በ cinematographer ነት and ባለቤት ነኝ። የአሞራ ፕሮዳክሽን መጀመሪያ የአሞራ ፕሮዳክሽን ባለቤትና cinematographer፣ camera operator፣ editing ላይም እሰራለሁ፣ acting ላይም እሰራለሁ።
ሀመርኋ ፕሮዳክሽን አስተማሪ፣ አዝናኝ የሆኑ short movie ዎችን የሚሰራ production ነው። በዋነኝነት አሁን ዩቲዩብ ላይ ነው የሚሰራው። ቀስ እያለ ደግሞ ስራ፣ የሲኒማ ስራ።
ሀመርዋ ፕሮዳክሽን አሁን ላይ short ፊልሞች ነው እየሰራ ያለ። Short ፊልሞችን እየሰራ ዩቲዩብ ላይ post እያደረገ ነው የሚገኘው አሁን ላይ። Yeah፣ በቃ short ፊልሞች ነው እየሰራ ነው ያለ ነው። ቆንጆ፣ አዝናኝ፣ አስተማሪ፣ የሰውን ቀልብ የሚይዙ፣ ትኩረት የሚሹ ጉዳዮችን ይዘን እየመጣን እዚህ ማህበራዊ ገጽ ላይ share እናደርጋለን ለእናንተ ለ subscriber ኦቻችን። ሀሳባችን ነው የምናጋራው። የምናጋራበት መንገድ ያው በፊልም ሆነና ተለያየ እንጂ።
ሀመራ ፕሮዳክሽን short ፊልሞችን በመስራት ይታወቃል። አስተማሪና አሪፍ የሆኑ movie ዎችን እንሰራለን።
አሞራ ፕሮዳክሽን አሁን ላይ እየሰራን ያለነው short form movie ዎችን ነው ዩቲዩብ ላይ፣ እሱን ነው እየሰራን ያለው።
Okay፣ ደስተኛና ጤናማ የሆኑ ወጣቶችን መፍጠር፣ ወላጆችን ማስተማር።
የአእምሯ ፕሮዳክሽን ዋነኛ ዓላማ ማስተማር ነው። ማስተማር ሲባል ቅድምም ብዬዋለሁ፣ ትኩረት የሚሹ ጉዳዮች በተለይ በትዳር ዙሪያ፣ በፍቅረኛሞች ዙሪያ፣ በቤተሰብ ዙሪያ፣ በልጆች ዙሪያ አስፈላጊ ትኩረት ይገባቸዋል ብለን የምናስባቸውን ሀሳቦች story ጽፈንላቸው ለማህበረሰቡ እናጋራለን። ሌላው ደግሞ entertaining ነው። ያው እያንዳንዱ ነገር ለማስተማር ብቻ አይሰራም አይደል? ሰውን ደግሞ ሰው ጨንቆት ሊቀመጥ ይችላል፣ or ሀሳብ ውስጥ ገብቶ ሊሆን ይችላል። ልክ ይህንን አእምሯ ፕሮዳክሽን ዩቲዩብ ቻናልን ከፍቶ ሲያይ ግን entertain እንዲያደርግ፣ ከጭንቀቱ እንዲላቀቅ፣ ከነበረበት stress እንዲወጣ ለማድረግም entertaining የሆኑ ፊልሞችን እንሰራለን። በዋነኝነት እዚህ ላይ ነው።
ሀመራ ፕሮዳክሽን ዓላማው እንግዲህ ሰውን entertain ለማድረግ እና በደንብ ሰውን ለማስተማር ነው ዓላማው።
የአሞራ ፕሮዳክሽን እንግዲህ ዓላማዎች እኛ በምንሰራቸው short movie ዎች ሰዎችን እንዲማሩ፣ እየተዝናኑ እንዲማሩ ነው ዋና ዓላማችን።
ዓላማው ብዙ ነው። ዓላማው ከብዙዎቹ ጠቅሳችሁታል አብዛኛውን ነገር። በኢትዮጵያ ላይ ወጣቱን ማስተማር፣ ማነቃቃት ከኛም ጨምሮ ማለት ነው። ማስተማር፣ ማነቃቃት፣ ማዝናናት ተንተርሰን አሁን movie ን ነው እየተጠቀምን ያለ ነው ዩቲዩብ ላይ። ዋናው ዓላማው ግን የኢትዮጵያን ወጣት እንዳልኩት ወደ ተሻለ እይታ ማሻገር፣ ማነቃቃት፣ ማስተማር፣ ማዝናናት mostly ብለውታል አሁን ጓደኞቼ። ያንን ነው እየሰራን ያለ ነው። ለጊዜው አሁን ዩቲዩብ ላይ ነው በፊልም መልክ እያነቃቃን ያለ ነው። ከእግዚአብሔር ጋር ወደፊት በተለያዩ መንገዶች እንመጣለን።
እዚህ ነው። በመጀመሪያ መናገር የምፈልገው ሀመርሃ ፕሮዳክሽን አንድ አመቱ ነው ስራ ላይ ከዋለ። ብዙ ገጠመኞች አሉት። በተለይ የሚያሳዝነው በጣም more ይበልጣል። እሺ፣ ከሚያሳዝነው ስጀምር ያለፈው አመት ቆንጆ የሆነ event አዘጋጅተን ነበረ። ብዙ የሚያሳዝነውን ገጠመኝ እዛ ላይ ነበረ ያየነው እና ምን ይመስላችኋል? እኔና የኔ team ኦች በጣም ዘንጠን በጣም አምሮብን የሆነ ሆቴል ሄድን። ለስራ deal ለማድረግ ነበር ለዛ event ሄድነው። ከዛ ይሄን ነው ማናጀሩ ጋር ነበር የፈለግነው፣ ማናጀሩ ጋር ነበር። ከዛ ማናጀሩ የለም፣ የማናጀሮቹ ጸሐፊዎች ነበር ያገኙን እና ምናሉን፣ ስራ ለመቀጠር ፈልጋችሁ ልባቸው የዛን ቀን እጅግ በጣም ተሰበረ። በጣም የዛን ጊዜ ደግሞንም ነበር። I'm sorry፣ በጣም የሚያሳዝነዋል፣ ግን የእኛን እያጠነከረ ስላለፈው እንደሚያሳዝን ታሪክ አለ። በጣም ጥሩ ነበር። በቃ view ሲጨምርልን ነው፣ በደንብ ሲታይልን፣ ሰው audience ኡ content ኣችንን ተረድቶ comment ሲያደርግ፣ አስተማሪ ቪዲዮን የሰራችሁት ምናምን ሲል በጣም ደስ ይላል። እና event ኣችን ላይ ብዙ ሰው መጣ። አላሰብንም የዛን ጊዜ event ኣችን ላይ ብዙ ሰው ይገኝ። የመጀመሪያ event ኣችን ነው። አዳማ ላይ ተዘጋጅቶ አይታወቅም ነበር እንደዛ event። So በጣም ሰው ሲበዛልን እጅግ በጣም ደስ አለ።
ከአእምሯ ፕሮዳክሽን ከገጠሙኝ አሳዛኝ ምክንያቶች አንዱን ኑሃሚ አንስተዋለች። እኔ ለየት ያለ ሀሳብ ለማንሳት ያክል የትምህርት ቤት ቀረጻ ላይ ፍቃድ ለመጠየቅ ሄጄ ነበርና የትምህርት ቤቱን ስም አልጠቅስም። ነጭ በጥቁር ነበር ዩኒፎርማቸው። አጋጣሚ ሆኖ script ኡም የነበረው ነጭ በጥቁር ዩኒፎርም መልበስ ነበርና ፍቃድ ልንጠይቅ ስንሄድ ዳይሬክተሩ ቢሮ እንድንገባ አዘዙ። ከዛ ዳይሬክተሩ ቢሮ በር ላይ ስንደርስ ዳይሬክተሩ ተማሪዎች እየገረፈ ነበር እና አጋጣሚ እንዳልኳቸው የተማሪዎች ዩኒፎርም ነጭ በጥቁር ነበርና አራት ተማሪዎች እየገረፈ ነበረ። አምስተኛ እኔንም ሸከሸከኝ። እሺ፣ አስደሳች አጋጣሚ፣ ከአስደሳቹ አጋጣሚ ብዙ ነው ብዬ ዘርዘር ላድርግ። የመጀመሪያው የእኔ አስደሳች አጋጣሚ directing ውስጥ የገባሁበት የመጀመሪያ አጋጣሚ አእምሯ ፕሮዳክሽን ላይ በ directing የተሳተፍኩበት movie የቆሰለ ጭን የሚል ፊልም አለ። እዚህ ጋር አስቀምጠው እሺ፣ editor ኡ እዚህ ጋር የቆሰለ ጭንን እና በ directing የተሳተፍኩበት ፊልሜ ነው። በጣም ደስ ብሎኝ ነው የሰራሁት። ተጨንቄበታለሁ። ግቡና እዩት እና አስተያየቶቻችሁን በተለይ ባለሙያዎች ብትነግሩኝ ደስ ይለኛል። ከዛ ሌላኛው ደግሞ እንደ አእምሯ ፕሮዳክሽን ያዘጋጀነው event ነበረ። Event ኡም ብዙ hassle ኦች ነበሩት። የሚደረግ እስከማይመስል ደረጃ ድረስ ደርሰን ነበረ። Event ኡ almost እንደ 7 ሰዓት ሊካሄድ እንደ 11 ሰዓት ነበር። 11 ሰዓት event ኡ ሊካሄድ እኛ 9 ሰዓት ወንበር ደርድረን አዝነን ነበር። ሰው አይመጣም የሚል ሀሳብ ኖሮን ማለት ነው። ወንበር ደርድረን ምናምን ጨርሰን ከዛ አስታውሳለሁ ቤት ገብቼ ሻወር ታጥቤ ምናምን ሱፍ ለብሰን በመኪና እነ ጆ ናቸው መጥተው የወሰዱን። ከዛ እኛ ገና 11 ሰዓት ነው ፕሮግራሙ ይጀምራል ብለን 10 ሰዓት ተኩል ላይ ምናምን ስንገባ ወንበር ሞልቶ፣ ከዛ አልጠብቅም 200 ወንበር በቃ ከ200 ሰው በላይ አይመጣም ብለን ነበር የደረደርነው 200 ወንበር። ከዛ 200 ሰው ሞልቶ ቁጭ ብሏል። ፕሮግራሙ አይጀምርም እንዴ ይላል ሰው ለካ። ከዛ ገብተን ከእንደገና እዛ ጋ የነበረው ትርምስ ወንበር አስጨምረን ምናምን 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 ያ እንደዛ የሚደረግ የማይመስለው event ሳናስበው almost ከ600 ከ700 ሰው በላይ የተገኘበት፣ እንደ አእምሯ ፕሮዳክሽንም success ያደረግንበት፣ እግዚአብሔርንም በደንብ ያየንበት፣ በቃ ከሚለፋ ከሚተጋ ሰው ጋር ከጎን እግዚአብሔር አለ የሚለውን እንትንም በደንብ አካል ለብሶ ያየንበት ሁኔታ ነበርና በጣም ደስ የሚለኝ አጋጣሚ ነው። እነዚህን አጋጣሚዎች አልረሳቸው።
ከሐመሩ ሐ ፕሮዳክሽን ውስጥ ብዙ የሚያሳዝን ነገር አለ። ያው ጀማሪም እንደመሆናችን ከጀመርን ገና አንድ ዓመታችን ነው እና በዛ ውስጥ አንድ ፊልም ስንሰራ 4-5 ቀን በጣም ደክመው ነው actor ኦቹ በጣም ይደክማሉ፣ ዳይሬክተሮቹ ይደክማሉ። በቃ አብዛኛው የሐመሩ ሐ crew በጣም ይደክማል። እነዛ ተደክሞ 3-4 ቀን ተለፍቶበት ሌሊቱን ቁጭ ተብሎ edit ተደርጎ view 200 300 ራሱ አይዘልም። ከዛ ውስጥ ተስፋ ሳንቆርጥ እዚህ መድረሳችን ጥሩ ደረጃ ነው ብዬ አስባለሁ። እና በጣም ብዙ ለፍተናል። እውነት ለመናገር በጣም ብዙ ለፍተናል። ደስ የሚል ገጠመኝ ዩቲዩብ ላይ post በምናደርግ ሰዓት መጀመሪያ ላይ የቆሰለችን viral ወጣ እና monetize ማድረግን በጣም ተስፋችን በጣም ለመለመና በጣም ሁሉም ሰው በሞራል ነበር የሚሰራው። ከዛ በሆነ ሰዓት በምን እንደሆነ ባልታወቀ ምክንያት ረዥም ጊዜ ቢያንስ 2 ወር ምናምን ያህል 3 ወር ከ200 view አያልፍም። እና አንድ ፊልም ሴቱን የጨረሰው የሚለው ፊልም post ተደረገ እና እኔ ነበርኩ post ያደረኩትና እያየሁት የሚሄደው አካሄድ ማለት ነው በሰዓት ውስጥ ነው 1000 2000 የሚገባው ማለት ነው። እና በጣም ነበር የተደሰትኩት። በቃ almost እዚህ የሐመሩ ሐ crew ውስጥ ያለው ሁለት ሰው የለም። ሌሊት ነበር post የተደረገው ማታ እንደውም እና እሱ ነው ደስ የሚል ገጠመኝ።
ኬልሻሬ እንግዲህ አዳዲስ ነገሮችን ያው በመጀመሪያ ደረጃ የራሳችንን role ወይንም ደግሞ skill ኣችንን ባሳደግን በ editing ሊሆን ይችላል፣ በካሜራ ሊሆን ይችላል። ራሳችንን ባሳደግን ቁጥር ሀመሯ እያደገ ስለሆነ እያደገ ስለሚሄድ ስለዚህ ያለኝን skill በ editing ሊሆን ይችላል፣ በካሜራ እንዲሁም ደግሞ በተሰጠኝ የስራ ዘርፍ ላይ ራሴን ማሳደግ፣ ከዛ አሪፍ አሪፍ ስራዎችን መጠበቅ ነው። የማልረሳው ገጠመኝ እንትን ነው፣ ጆ ጠርቶኝ የ event ዕለት እነነባ አርቲስት እነነባ የመጡ time ላይ ከዛ እቃ ላቀብለው ላይ ጠርቶኝ በጣም ተቻኩዬ ለካ ፕረሱን ነክቶታል ጆ የሊፍቱን ማለት ነው። ሪች ነበረች ያን time። ልክ ሲገባ ልክ እኔ ስገባ ሊፍቱ ተዘጋ ማለት ነው። እና በጣም መቶኝ ነበር ይሄ ትከሻዬ። የማልረሳው ገጠመኝ እሱ ነው። እግዚአብሔር መቶኝ ነበር። በጣም ነበር የመታኝ። እንግዲህ እንደምንም ብዬ ነበር ያን ቀን የዋልኩት። በጣም አሞኝ ነበር የ event ኡ ቀን። አዎ ጠዋት ላይ በጣም ተቻኩለን በቃ ስለነበረ እሷ ገጠመኝ አትረሳኝም። አስደሳች ገጠመኝ የ event ኡ ነው። በጣም በጣም ያስደሰተኝ event ኡ ነው። ያ ሁሉ ሰው አይመጣም ብዬ ነበር አስበን ነበር እንደ ሙሉም እንደ crew ም ያ ሁሉ ሰው ሲመጣ፣ ሁለተኛ ደግሞ መምጣቱ ብቻ ሳይሆን ፊልማችንን አይቶ ከጠበቀው በላይ ነበር ሀመር ውሃን እዛ ጋር ሰዎች ሲደሰቱ የነበሩት። Like አራቱን ፊልሞች እንደ ሲኒማ ፊልም ነበር ቁጭ ብሎ ሲያይ የነበረው። ካየም በኋላ ደግሞ የሰው feedback በጣም አስደሳች ነበር። ፊልማችን አራቱን ፊልም በጣም በጣም ሰው አይቶት ወዶት፣ እንዲሁም አዳማ ላይም ጥሩ ስም ሰጥታ አስቀምጦልናል። Event ኣችን ለእኛ እንደ crew ም ለእኔም አስደሳች ነበር።
አሳዛኝ ገጠመኝ ብዙ፣ ሁሉም አሳዛኝ ነው። ቅድም ጆ እንዳለው አንድ አመት ሙሉ በቃ በደንብ ነው የሰራነው፣ በደንብ ማለት ነው። ለማካበድ ምናምን ሳይሆን በቃ አሪፍ ሰርተናል አለ አይደል? ጥሩ ሰርተናል እና ያን ስንሰራ ብዙ ፊቶች ይገርፋሉ። መጀመሪያ ሲጀመር ደግሞ ማንም ሰው ምንም ሰው አልሰራ፣ ማንም ሰው even ለመተባበርም ይሁን ለምንም ይሁን ምንድን ነው ምናምን ይላል። የሆነ እንዳልከው ተሰድበናል ምናምን ይሰድበናል። አሁን እኔ ሞራሌ በቃ ስድቦች አሉ፣ በፀሐይ ብዙ መንከራተቶች አሉ ምናምን still ም ይኖራሉ፣ ግን አሉ በፀሐይ መንከራተት፣ አይ ታክሲ ማጣት አለ። Edit ስናደርግ ስንቀርጽ family ምናምን ላለማግኘት situation አለ ምናምን፣ ብዙ time አለመስጠት ምናምን ነገር ይሄ ራሱ ትንሽ ቅር ይላል። ግን እነሱም ስለሚያምኑብን በዚህ አጋጣሚ እናመሰግናለን። ስለሚታያቸው support ያደርጉናል እና የሚያሳዝነውን ነገር በሱ እናጣጥማለን፣ እናለቅሳለን። አስደሳች እሱንም ብላችሁታል። Event ኡ ነው አንዱ በጣም አስደሳች ነበር። አስደሳች የተለየ የተለየ ምለው አላስታውስም እስካሁን፣ ግን ያው ፊልም መስራት ምናምን ያስደስታል። አሁን ፊልም ሲሰራ ያስደስተኛል። ፊልም መስራት እንጂ ያደርገዋል። የተለየ ገጠመኝ ግን አስደሳች event ኡ።
ኧረ በስመ አብ፣ በጣም ግን ከባድ ነው። ሶስት ፊልም መምረጥ በጣም ከባድ ነው። ምክንያቱም በጣም ብዙ ፊልም ሰርተናል። ግን ሶስት ከሶስቱን እሺ፣ ምን የቤት ስራ፣ የቆሰለ ጭን እና ከዲያቆን ሶስቱም አስተማሪ ቪዲዮ ነው። በጣም አስተማሪ ቪዲዮ ነው፣ ግን ምክንያት አለኝ። የቤት ስራን ካየን እጅግ በጣም ወጣቱን የሚያስተምር፣ ወላጅን በጣም የሚያስተምር፣ ወላጅን በጣም humble ሆኖ እንዴት ልጆቼን ማውራት እችላለሁ፣ መቅጣት እችላለሁ የሚለውን ነገር እጅግ በጣም የሚያስተምር ቪዲዮ ነው። በዚህ አጋጣሚ check out አድርጉት የቤት ስራ። የቆሰለ ጭን ደግሞ እንደዛው ተመሳሳይ የሆነ አስተማሪነት አለው፣ ግን እሱ more focus የሚያደርገው ሴቶች ላይ ነው። የሴት ልጅን ጥቃት እና የሴት ልጅን strong መሆን በጣም ያያል። Plus ደግሞ ለሀመር ውሃ የቆሰለ ጭን monetize ቢሆንበት movie ነው። So ለኛ best movie ነበረ የቆሰለ ጭን። እንደዛውም እጅግ በጣም ሴትን የሚያነቃ፣ ሴትን የሚያበረታታ movie ነበር። So አሪፍ ነበር።
ሶስት ፊልሞች፣ አንድ ሀመርዋ ፕሮዳክሽን ብዙ ፊልሞች ሰርተናል። ብዙ ቆንጆ ፊልሞች አሉ። ሁሉንም ገብታችሁ እናንተ check አድርጉ። ግን ሶስት ፊልሞች ለመጥቀስ ያክል እንደ progress ኡ ልምጣላችሁ። ለምሳሌ የመጀመሪያ የቆሰለ ጭን። የቆሰለ ጭንንም የወደድኩበት ምክንያት የኔ የመጀመሪያ የ directing ፊልሜ ነው። ሙሉ ለሙሉ ኃላፊነት ወስጄ direct ያደረኩበት ፊልም ነው። ከዛ እዛ ፊልም ላይ የተጠቀምናቸው ቴክኒኮች አሉ። እንደ cinematography ም ከሰው ጋር ያለውን የ audience intimacy ም እንዲጨምር፣ emotion እንዲኖረው ከሙዚቃ፣ ከ acting፣ ከቀረጻ በጣም ብዙ ነገሮች ተጨንቀናል እንደ crew እና ያንን ፊልም እንድታዩት ጋብዛለሁ። ፊልሙ concept ኡ ምንድን ነው? እውነተኛ ታሪክ የተመሰረተ ነው። እዚሁ አዳማ ውስጥ የተፈጠረ እውነተኛ ታሪክ ላይ የተመሰረተ፣ አንዲት ወጣት ሴት እወደዋለሁ ባለችው ፍቅረኛዋ የሚደርስባት የህይወት መሰናክል እና ያንን struggle አድርጋ ስታሳልፍ የሚያሳይ እውነተኛ ታሪክ ላይ based የሆነ ቆንጆ story ነው። ይህንን ለእናንተ ጋብዛለሁ። Editor ኡ እዚህ ጋር ቁጭ ያደርግላቸዋል። የመጀመሪያው ፊልም እሱ የሚባል ፊልም ነው። ፓኑማ ፊልም የተሰራው ለ event ነበረ፣ ያዘጋጀ ነው event ለሱ ነበር የተሰራው። እና ፓኑማ ፊልም ስንሰራው በ story እና በ directing ነው የተሳተፍኩት። እሱ ፊልም ላይ በ acting ም ተሳትፌያለሁ። ሶስቱን ስራ በአንዴ ማካሄድ ከባድ ነገር ነው የመጀመሪያው። ሁለተኛው ደግሞ እንደ hustle almost የ48 ሰዓት ቀረጻዎች ነበሩት። 48 ሰዓት ማለት ቁርስ እየተበላ፣ ምሳ እየተበላ፣ እራት እየተበላ፣ መክሰስ እየተበላ፣ ቁርስ እየተበላ እንደዚህ 3 ቀን፣ 2 ቀን ድፍን 2 ቀን guest house ውስጥ 2 ቀን የተቀረጸው። ዩቲዩብ copyright strike ልኮብን እግዚአብሔር የሌለት እንዳይታይ አድርጎታል ፊልሙ። 300 view ነው ያለው። እባካችሁ። የፊልሙ concept ደግሞ ምንድን ነው? ፊልሙን ስሰራው by the way ትንሽ ላብራራ ነው። ፊልሙን script ስጽፈው ትንሽ ጥናቶች ለማድረግ ሞክሬያለሁ። ሰዎችን ጠይቄያለሁ እና ታሪኩ እውነተኛ ታሪክ ላይ based ሆኖ ከዛ ልብ ወለድ የሆነ ነገር ደግሞ አለ። ከዛ ደግሞ visual effect ኦች አሉት። እንደ editing color grading ያማረ ነው። ቀረጻው፣ cinematography ው፣ directing ኡ ቆንጆ ስራ ነው። ሀሳቡ የፊልሙ ሀሳብ ምንድን ነው? አንድ ከአባቱ የወረሰው መንፈስ ልጁን ሲያሰቃየውና ልጁን አላስፈላጊ ነገር ሲያስደርገው ከዛ ደግሞ እንደዚህ በዚህ ጉዳይ ደግሞ ተጠቂ የሆኑ ሰዎች ማምለጫው ምን እንደሆነ ማስተማር የፈለገ action horror genre ያለው ፊልም ነው። ቆንጆ script ነው። ቆንጆ ፊልም ነበረ። Event ም ላይ ቀርቧል። Event ም ላይ ሽልማት ያገኘ ፊልም ነው። እኔ ደስ ብሎኛል። ሁለተኛው ፊልም እሱ ነው። ሶስተኛ ደግሞ በቅርብ የሰራነው ምንድን ነበር ርዕሱ? የኳሱ ፊልም ርዕስ ምንድን ነው? ፍቅር እስከ መቃብር የተሰኘው ፊልም ነው። ፍቅር እስከ መቃብር story ው ደስ የሚል በ romance ኮሜዲ ነው። አረ ኮሜዲ አይደለም፣ Romance ነው ፊልሙ። Romance genre ያለው ፊልም ነው። ደስ የሚል ፊልም ነው። እሱም ፊልም እኔ በ directing እና በ acting ተሳትፌያለሁ። ከእሱ ፊልም ደግሞ የወደድኩት ትንሽ እንደ actor emotion ኦችን የሚፈትኑ scene ኦች ነበሩት። ስሜት የሚነኩ ጉዳዮች ነበሩት። አላብራራውም። ፊልሙ ገብታችሁ እዩት። ደስ የሚል ፊልም ነው። Cinematography ው ጸዴ ነው። Editing ኡ ጸዴ ነው። በቃ ቆንጆ ስራችን፣ ያደግንበትም ስራችን እ?
ስለምን ምን ይማሩበት?
ፊልሙ concept ኡ ምንድን ነው? ህልምህን አትልቀቅ። በቃ dream ያረከውን ነገር success እስክታደርገው፣ እስክትይዘው ድረስ ዋጋ ሊያስከፍል ይችላል። ሊጥል፣ ልትወድቅ፣ ልትነሳ ትችላለህ። በመሀል ብዙ ነገሮች ሊመጡ ይችላሉ። አንተ ግን ጠንክረህ ቀጥል። ፊልሙ concept ኡ romance motivation ነገር ነው።
አሳዛኝም አለው።
አሳዛኝም አለው በጣም። በቃ ገብታችሁ እዩት። እዚህ ጋር ያስቀምጥላችኋል።
ሶስቱም ፊልሞች።
ሶስቱም ፊልሞች ለእኔ ምርጥ ናቸው።
እሺ፣ ሶስት movie ያው quality ው ትንሽ ቢወርድም የቆሰለ ጭን ያው የመጀመሪያችን ስራም ስለሆነ በቃ just አሪፍ ሰራን የምንለው ቆሰለ ጭን ነበር። በዛ ጊዜ ነው፣ በጣም ቆይቷል ትንሽ የጀመርነው አካባቢ ሰራው እና quality ው ያው አሁን ከምንሰራቸው ጋር አይገናኝም፣ ግን story ው የያዘው story፣ የሄደበት flow እና actor ሯም የተወነችበት መንገድ በጣም ምርጥ ነው እና የቆሰለ ጭን አንደኛው ነው። ሁለተኛው ከዲያቆን ፍቅር፣ እሱም በጣም ምርጥ ፊልም ነው። እና ሶስተኛው ፍቅር እስከ መቃብር post ተደርጓል። ብዙ አልታየም፣ እይታ አላገኝም፣ ግን በጣም አሪፍ movie ነው። እነዚህን ሶስት movie ዎች ብታያቸው እኔ በጣም ምርጥ የምላቸው ናቸው።
ከዲያቆን ፍቅር፣ ሌባው እና የቆሰለ ጭን። ከዲያቆን ፍቅርን የመረጥኩበት የብዙዎቻችን ታሪክ ነው። በቃ እዚህ ጋር ምድር ላይ ያለ ታሪክም ነው። ሁለተኛ ደግሞ በጣም glow up ያደረገ ዩቲዩብ ላይ በጣም more የታየም ስለሆነ recommend አደርጋለሁ። አሪፍ ታሪክም ነው። ሌባውም አሪፍ ፊልም ነው። በሌብነት የትም የማይደረስ ፊልም ስለሆነ የሚያስተላልፍ ፊልም አዎ። የስርቆትን መጥፎነትና የስርቆትን የትም የማያደርስ የሚያሳይ ፊልም ስለሆነ recommend አደርጋቸዋለሁ። የቆሰለ ጭንም ወንድሞቼ ብለውታል።
ከዲያቆን ፍቅር አንድ፣ ሁለተኛ የቆሰለ ጭን፣ ሶስተኛ አዲስ ዓመት አዲስ ነው የሚለው። ከዲያቆን ፍቅር ሶስቱም በ reality የምናውቃቸው ይሆናል፣ የለም ስንሰማቸውም ሊሆን ይችላል፣ አጋጥሞም አይተንም ሊሆን ይችላል። የምንነካባቸው story ዎች ናቸው ሶስቱም ማለት ነው። ከዲያቆን ፍቅር ከዲያቆን አንድ ሴት ልጅ ፍቅር ይዟት እዩት ሙሉ፣ spoil እንዳላረጉ ግን ምንድነው ከቅርብ ያለን አለማየት ምናምን ያስተምራል ብዙ ነገሮች። ሰው ብዙ ነገር ይመኛል ምናምን፣ አጠገቡ ያለው ፈጣሪ ያስቀመጠለትን ነገር ያለ እዛ ማዶ ይመለከታል ነው፣ እሱን የሚያስተምር ምናምን ታሪክ ያለው ፊልም። ሁለተኛው ከቆሰለ ጭን ነው። ሴት ልጅ ጥቃት ላይ የሚያጠነጥን ፊልም ነው። የሴት ልጅ ጥቃት መብቃት እንዳለበት፣ ለሴት ልጅ የሚገባ ክብር ከዛም በላይ እንደሆነ ምናምን የሚያስተምር ነው። እሱንም ገብታችሁ እዩት። ሶስተኛው ደግሞ አዲስ ዓመት አዲስ ነው የሚል ነው። እሱም በጣም ቆንጆ story ያለው ፊልም ነው። መጀመሪያ አካባቢ የሰራ ነው ፊልም፣ team ኡ የተመሰረተ ሰሞን አካባቢ እና እንደ መጀመሪያነቱም አሁን ቅድም እንደነገርኳችሁ አላማውም አሁን ስለማስተማር ምናምን በሚል በጣም አስተማሪ ፊልም ነው። Story ምንድን ነው? በአዲስ ዓመት አዲስ ማንነት በሚል ቃል ነው የተነሳው ፊልም። በአዲስ ዓመት አዲስ እኔ ይላል። ሁሉም ካለበት መጥፎ ነገር ተላቆ አዲስ ዓመትን አዲስ ተስፋ፣ አዲስ ሀሳብ፣ አዲስ ነገር ይዞ እንዲነሳ እንዲነሳና እዛ ላይ እንዲተገበር እንትን የሚል ፊልም ነው። ሶስቱንም እዚህ ላይ እናስቀምጣችኋለን። ገብታችሁ እዩት።
ሀመርኋ ፕሮዳክሽን የዛሬ ዓመት ኑሐሚን ስትመሰርተውና ስትጀምር ያላት mentality እና አሁን ያላት mentality እጅግ በጣም የተለያየ ነው። እጅግ በጣም አንደኛ like ego ዬን እንድሰብር፣ ጠንካራ ሴት እንደሆን፣ like የሚመጡትን hustle ኦች በደንብ እንድጋፈጥ እንጂ like በቃ ዛሬ አልሆነም እና view አልታየም ተብሎ ስራው አልተው ነው፣ ገባህ? ሁሌ strong ሆነን ይሄ ደግሞ አንደኛው ነገር አብረን የምንሰራው team ኦች እጅግ በጣም ጎበዝ ናቸው ምናምን፣ እርስ በርስ support እንደራረጋለን። So አንደኛ ሰው አትርፌያለሁ፣ ጠንካራ እንደሆን አድርጎኛል። ብዙ አዳዲስ ነገሮች ለምሳሌ አሁን እኔ መጀመሪያ ሞዴል እና actress ነበርኩኝ። እኔ ሀመርዋን ስመሰርተው እንደዛ ብዬ ነበረ እንትን ያልኩት። ግን አሁን ግን ብዙ ነገሮችን creative ለመሆን እንዴት አድርጌ ሀመርኋን እንትን ልበለው ላስቀጥለው፣ like ብዙ አይነት creative የሆኑ ነገሮችን እንደ ሀመርኋ ፕሮዳክሽን እንደ ባለቤት፣ እንደ actress ሳይሆን እንደ ባለቤት ብዙ ነገሮችን እንትን ትላለህ። እና ደግሞ like ትምህርት፣ በጣም ብዙ ትምህርት ትወስዳለህ። ስለ እንዴት ብለን movie እንስራ፣ የተሻለ movie እንስራ ምናምን የሚለውን ነገር በደንብ ከሀመርኋ ፕሮዳክሽን በጣም ብዙ ወስጃለሁ። So ራሴን እንዳስተምር፣ ከሰዎች በደንብ እንድማር ሀመርኋ ፕሮዳክሽን እጅግ በጣም አድርጎኛል።
ሀመርኋ ፕሮዳክሽን እንግዲህ ብዙ ነገር አስተምሮኛል። ሀመርኋ ፕሮዳክሽን ትዕግስት አስተምሮኛል። የመጀመሪያው ነገር ትዕግስት። ትዕግስት የነበረኝ ሰው አልነበርኩም። Means ትዕቢተኛ ነኝ ሳይሆን በቃ እንደ ማንኛውም ሰው this much የታገስኩት ነገር አልነበረም። ግን ያንን event ለማካሄድ እስከ አፍንጫው ነው የታገስነው። የስንት ሰው ስድብና ዛቻ፣ ማስፈራሪያ። አሁን እናንተ ሰዎች ካያችሁት ማለት ነው፣ እግዚአብሔር ይባርካቸው። እኔ ክፉ ነገር አልናገርም። እግዚአብሔር ይባርካቸው። Almost ስንት 50 ስንት 55 ምናምና 55 ድርጅት ሰውን ቆሻሻ ታደርጋላችሁ። እንኳን እስቲ ታጥቤ ነው የሄድኩት። እንግዲህ እኔ እግዚአብሔር ኧረ በጣም ምን አደረኩ እኔ ክፉ?
ከሀመርኋ ፕሮዳክሽን ብዙ ነገር ተምሬያለሁ። ከሀመርኋ ፕሮዳክሽን ዋና የተማርኩት ትዕግስተኝነት፣ ትዕግስት በጣም ተምሬያለሁ። እና ሀመርኋ ፕሮዳክሽን ስገባ በደንብ movie edit ማድረግ አልችልም ነበር። በሂደት በጣም አሁን almost perfect የሚባል editor ሆኛለሁ። እና ከሀመርኋ ፕሮዳክሽን ልምድ፣ በጣም ትልቅ ልምድ ወስጃለሁ።
ከሀመሯ ፕሮዳክሽን የተማርኩት ብዙ ነገር ነው፣ ያተረፍኩትም ብዙ ነገር ነው። ሀመሯ ፕሮዳክሽን ላይ ስገባ ግራፊክስ ብቻ ነበር የምሰራው። Editing ም ካሜራ ምንም በቃ ምንም አልችልም በሚባል ደረጃ ውስጥ ነበርኩኝ። ሀመሯ ስገባ ግን editing ም አሁን ያለሁበት ደረጃ አሪፍ ሆኛለሁኝ፣ ካሜራም እንደዛው። ስለዚህ editing እና እዚያ ላለሁበት ደረጃ በ editing እና በካሜራ ሀመሯ ትልቅ አስተዋጽኦ አለኝ። ስለ film making ራሱ በደንብ እንዳይ፣ ካሜራ ይሄ editing ላይ ብቻ ሳይሆን like cinematography ላይም light ም ላይ ብቻ film making ላይ behind scene ያሉትን እያንዳንዱን ነገሮችን በደንብ በጥልቀት እንዳውቅ፣ ሁለተኛ ደግሞ even ፊልም ሳይ like እንደ ተመልካች ሳይሆን እንደ ባለሙያ እንዳይ አድርጎኛል። ስለዚህ የፊልም አስተያየቴን ራሱ ቀጥታ ቀይሮታል ማለት ነው።
ስለ ሀመርኋ ፕሮዳክሽን በጣም ብዙ ነው ይባላል። ኧረ በስመ አብ። አይ እውነት በጣም ብዙ ይባላል። እስካሁኗ ደቂቃ በጣም ብዙ ነገር ይባላል። በመጥፎም wise በጥሩም wise ግን ጥሩ እንትን ያላቸው በጣም ጥቂት ሰዎች ናቸው። I don't know why ለምን እንደሆነ። I think ቪዲዮቻችንን ስለማይጨርሱት ይመስለኛል። በዚህ አጋጣሚ 96% ኡ subscribe ሳያደርግ ነው የማየው። 4% ብቻ ነው የሚያየው እና አሮ ፕሮዳክሽን የምታዩ ሰዎች እባካችሁ subscribe አድርጉ። No, subscribe አታርጉ። ረሳሁት ለካ subscribe አታርጉ ነበር ማለት ነው። እሺ ቆይ፣ subscribe አታርጉ ግን ማለት ነው፣ ግን ይዩ ቪዲዮቻችንን። አሁን ለምሳሌ አሁን እዚህ ይህንን ፖድካስት የሚያዩ ሰዎች ከኔ ጋር እንትን እናስይዝና ገብተው ይዩ። አሁን ለምሳሌ ሀመርኋ ፕሮዳክሽን ላይ ያሉትን movie ዎች ከፍተው ይዩትና ይጨርሱ። ደግሞ በጣም ብዙ ደቂቃ አይደለም፣ 22 ደቂቃ ምናምን ምናምን፣ ትንሽ ደቂቃ ነው። ይዩት። ካልወደዱት subscribe አድርጉ። እንደሚወዱት ግን እርግጠኛ ስለሆንኩኝ ከወደዳችሁት በታማኝነት subscribe አድርጉ። ካልወደዳችሁትም ደግሞ ምን አይደለም፣ ካልወደዱት ደግሞ ምን እንደምናሻሽል ላይ ካለ እኔ subscribe ያላደረግኩት በዚህ ምክንያት ነው። ለምሳሌ sound አይሰማም ከሆነ፣ content ኣችሁ አሪፍ አይደለም ከሆነ comment ላይ ጻፉልን። So እኛ አስተካክለን ደግሞ እንመጣለን።
በጣም ጥሩ ጥያቄ ነው። ሰዎች ስለ ሀመርዋ ፕሮዳክሽን ብዙ ይላሉ። በጣም እውነት አንዳንዴ የማትጠብቃቸው ሰዎች ጭምር፣ ጓደኛ፣ ቤተሰብ የምትለው ሰው ጭምር በክፉ ይረዳብሃል። እንደውም ደመቅ አድርጌ ማስተላለፍ የምፈልገው የምንሰራው ፊልም ነው። ይህንን ደግሞ ማህበረሰቡ በደንብ የገባው አልመሰለኝ። ፊልም ወይ ለማስተማር ነው ይዘን የመጣ ነው ወይ ደግሞ ልናዝናና ነው ይዘን የመጣ ነው። ስታዩ ፊልሞቻችንን ይሄንን concept መጀመሪያ አይምሯችሁ ውስጥ አስቀምጣችሁ እዩ። የሚደረጉ ነገሮች በጠቅላላ የሆነ እውነታ አይደሉም። ሰው ሲተቃቀፍ ካያችሁ በቃ የነዛ ሰዎች እንትን ናቸው ምናምን፣ በጣም ይሄ እንደ ማህበረሰብ ያለብንን ድክመት ነው የሚያሳይ። የአረዳድ ችግር አለብን ብዬ አስባለሁ። ፊልምን እንደ ፊልም ልትረዱት ይገባል። ፊልምን ስታዩ እንደ ፊልም እንጂ የሆነ realistic ለ audience ኡ ፊልምን ስታዩ እንደ ፊልም ተመልከቱ። እይታችሁ ይስተካከል። እንደዛውም ደግሞ በጣም supportive የሆኑ፣ እይታቸው በጣም ቀና የሆነ፣ ይሄ ቢስተካከል፣ ይሄ ብትጨምሩ፣ ይሄ እንደዚህ ቢደረግ የሚሉ ቆንጆ ደግሞ አስተያየት የሚሰጡ ጓደኞችም አሉ፣ ማህበረሰቦችም አሉ፣ ቤተሰቦችም አሉ። ተመልካች normally 28,000 ሰው ራሱ እግዚአብሔር የባረከው ፍጥረት የእውነት የምሬ ነው። Click እያደረገ thumbnail ኣችንን ገብቶ concept ኡን ተረድቶ ቆንጆ comment ሰጥቶ መውጣት ቀላል አይደለም። ከዛ ደግሞ short እየቆረጣችሁ የምትለቁ ቲክቶከሮች በጣም ይደብር። እግዚአብሔር እውነት ከማህበረሰቡ እኛን እያጣላችሁ ነው ያላችሁት። የማይመስል ነገር የተሰሩትን ስራዎች፣ እኛ ለማስተማር የሰራናቸውን ስራዎች አጣማችሁ ነው የምትረዱት። ከዛ ደግሞ እንደ ማህበረሰብ ደግሞ ማስተላለፍ የምፈልገው ነገር አትፈርጁ ሳታዩ። የሆነ በቀረበ ነገር ብቻ፣ እዛ ጋር ለቲክቶክ ተመቻችቶ በወጣላችሁ ነገር ብቻ አትፈርጁ። እስቲ እዩት፣ why ለምን በሉ፣ ግቡና check አድርጉ። ከገባችሁ ደግሞ እኔ 100% እርግጠኛ ነኝ ወዳችሁ subscribe እንደምታደርጉት እርግጠኛ ነኝ። ይሄን እኔ እወራረዳለሁ። ገብታችሁ እዩት። ከዛ በኋላ ተቆጡ፣ ገስጹ፣ ምከሩ። አስተያየት ካላችሁ አስተያየቶቻችሁን ስጡ እንጂ በቃ ቲክቶክ ላይ ስላያችሁ ብቻ ሆይ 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 ሆይ፣ ይሄ እንደ ማህበረሰብ ያለብን ድክመት ነው። ብዙ social media influencer ኦች ላይ የደረሰ ችግር ነው። ይሄ ደግሞ ይገላል። አሁን አዲስ ለሆኑ social media influencer ኦች ይገላል፣ ያቀጭጫል። የሚደርስ comment፣ የሚጻፍ ነገር ምናምን actor ን እንደ actor እንዳይተውን፣ እየሰራ ያለውን editor፣ እየሰራ ያለውን ካሜራማን ሞራል መግደል፣ ይሄ ደግሞ ወጣቶችን ማሰናከል። ስለዚህ please መጀመሪያ እዩ፣ ከዛ ሙሉውን ጨርሱት። ካልገባችሁ እኮ መጠየቅ፣ even አይታችሁት ይሄ ነገር አልገባኝም ተብሎም ይጠየቃል። At least comment ላይ ይጻፋል የሆነ ነገር። እንደዛ ብታደርጉ ቆንጆ ነው። እየተረዳችሁን ደግሞ የምታዩ ወገኖቻችን even አንዳንዴ አይታችሁ ከሆነ ዩቲዩብ comment ላይ ያስረዳሉ። እስቲ ይኸው መጀመሪያ ፊልም ምናምን ብሎ comment ያስረዳል። እና በጣም እናንተን ደግሞ ጠርቼ ነው የምጋብዛችሁ።
ስለ ሀመርሃ ፕሮዳክሽን ብዙ ሰዎች አሪፍ እንደሆነ ይነግሩኛል። የሚያውቁኝ ሰዎች፣ እኔ በማውቃቸው በኩል ያሉ ሰዎች አሪፍ እንደሆነ፣ ጥሩ እየሰራን እንደሆነ እና እንደውም አብዛኞቹ በእኛ ጥንካሬ እንደሚገረሙ ነው የምሰማው። ይህን ደግሞ ምለው ምንድን ነው፣ እነዚህ ሰዎች አብዛኞቹ ሞክረው እንትን ያሉ ሰዎች ናቸው እና hustle ኡን ያውቁታል፣ ምን ያህል እንትኑን ስለሚያውቁት በእኛ ይደሰታሉ። አብዛኛው ሰው በቃ የእኛን ቻናል ሲያድግ በጣም ደስተኛ ናቸው። ምክንያቱም እንዴት እንደምንለፋ ስለሚያውቁ።
ስለ ሀመርሃ positive ነገር ነው በብዛት የሚነግሩን። አሪፍ ነው፣ በርቱ። ሁሉም በአብዛኛው አሁን ከ family ም ሳይ በዙሪያም ሳይ በወጣት መገንባቱ በጣም አሪፍ ነገር ነው። እንደ ወጣት ደግሞ ሰልችተን ይሄ በነበረው ነገሮች ብቻ ሰልችተን ወይንም ደክመን እንዳንቀር ያበረታታናል comment ላይ እና እሱ።
ሰዎች በርቱ ይላሉ። ሰዎች በርቱ፣ ደስ ትላላችሁ፣ በርቱ፣ አሪፍ ነው፣ ቀጥሉበት፣ consistency ያችሁ አሪፍ ነው። ሌላ ከእነሱ ጋር የሚገናኝ ታሪክ ምናምን ይጠቅሳሉ። ይሄ ታሪክ ከኔ ጋር ይገናኛል ምናምን ይላሉ። ይሄ ነው እነዚህ።
ትልልቅ የዩቲዩብ ስራዎች እና የሲኒማ ስራዎች እና event ኦች ከኔ ብዙ ነገር ቆንጆ ቆንጆ የሆኑ creative የሆኑ story ዎች እና creative የሆኑ directing idea ዎች እና ጥሩ የሆነ acting ጠብቁ።
ከአመሯ ፕሮዳክሽን እንግዲህ አመሯ ፕሮዳክሽን almost ከተመሰረተ አንድ አመት ሚያዝያ 29 እንደ crew ተሰብስበን መሰረትን። ከዛ ዩቲዩብ ቻናላችንን ደግሞ በፈረንጆች September 25 ነው የተመሰረተው። Almost አሁን አንድ አመት ከምናምን ቀን ሆኖታል። እስካሁን ስንሰራቸው የነበሩ short ፊልሞች ናቸው። ከብዙ ክፍተቶችና ከብዙ material ማነሶች ምክንያት የምንፈልገውን ሀሳብ በምንፈልገው መልኩ እኛም እያደረስን አይደለም። ይሄን እኛም እናውቃለን። አሁን ግን ብዙ ነገሮች እየተሟሉልን ነው፣ እግዚአብሔር ይመስገን። ከአመሯ ፕሮዳክሽን ወደፊት ትልልቅ ሀሳብ፣ ትልልቅ ትኩረት የሚሹ ጉዳዮች ጠንከር ተብሎ እንደ ሀገርም እንደ ማህበረሰብም ይመለከተናል ብለን የምናስባቸውን ነገሮች በፊልም የምናጋራ ይሆናል። ሌላው ደግሞ እንግዲህ እንደ እግዚአብሔር ፍቃድ በ2018 ቆንጆ ከእግዚአብሔር ጋር አንድም ሁለትም ሶስትም አራትም የሲኒማ ፊልም ልንሰራ እንችላለን። ይሄ ግን የ subscriber ኦቻችን እገዛ ሲኖር እየጠነከረ ይመጣል እና የእኛ ብቻ ሳይሆን ይሄ የእናንተም ጉዳይ ነው ለማለት ነው ማለት ነው። አእምሯ ፕሮዳክሽን ይሄንን እንጠብቃለን። ከቅዱስ እንግዲህ መስራች እንደመሆን ይመጣል አሁን ያወራኋቸውን ነገሮች መሬት ላይ ማውረድ የመጀመሪያው ነገር፣ እነዚህ ራዕዮችን ፊልሞቻችንን ማሳደግ፣ ኢንዱስትሪ ውስጥ በደንብ ዘልቆ ወደ መግባት። ምክንያቱም አሁን ላይ እየሰራን ያለ ነው ቲክቶክ ላይ፣ ዩቲዩብ ላይ ምናምን፣ በዋነኝነት ዩቲዩብ ላይ ነው እየሰራን ያለ ነው እና ይህንን ነገር ፈርጠም ብለን ደግሞ ገፍተን መግባት ይኖርብናል። ስለዚህ ከራሴ የምጠብቃቸው ነገሮች አሉ። ለምሳሌ በ directing ዙሪያ personally በአእምሯ ፕሮዳክሽን ላይ ቆንጆ የሚባል script ይዤ፣ ቆንጆ የሚባል directing፣ ከዛ ደግሞ ቆንጆ የሚባል acting ይዤ መምጣት እፈልጋለሁ። ቆንጆ film maker መሆን እፈልጋለሁ።
በቀጣይ በ2018 ከኔና ከአሞራ ፕሮዳክሽን አሪፍ የሆኑ ስራዎችን ጠብቁ። በ cinematography እንዲሁም በ editing እንዲሁም በ story ም ጭምር ቆንጆ ቆንጆ ስራዎችን ለመስራት እንሞክራለን። ከአጋማሹ በኋላ አንድ የሲኒማ ፊልም በፈጣሪ ፍቃድ የምንሰራ ይሆናል እና እሱንም እንሰራለን። ወደ ሲኒማው እንመጣለን እና ሁላችሁም እኛን support በማድረግ፣ subscribe በማድረግ፣ like በማድረግ ከእኛ ጋር ሁኑ። አመሰግናለሁ።
ከአእምሯ ፕሮዳክሽን የተለያዩ ነገሮች ጠብቁ። ትላልቅ ፊልሞች ጠብቁ። አንደኛ እንደ production ነታችን ከኛ የሚሰሩ ፊልሞችን ጠብቁ። Original ከኛ ወጡ ከአእምሯ ፕሮዳክሽን፣ በአእምሯ ፕሮዳክሽንም ደግሞ produce የሚደረጉ ፊልሞችን ጠብቁ። ትላልቅ ፊልሞች፣ የሲኒማ ፊልሞችን ጠብቁ እና ጥሩ በጎ የተባሉ ስራዎችን ከእግዚአብሔር ጋር ለመስራት እንጥራለን። እሱንም ጠብቁ እና እንዳሏችሁ ቅድም ዋናው ነገር የሲኒማ ፊልም በዚህ ዓመት ጠብቁ።
ከገንዘብ በላይ ሰው ሰው ነው። ሰው በጣም አትርፌያለሁ ሀመርኋ ፕሮዳክሽን ላይ።
እኔ አእምሯ ፕሮዳክሽን እንግዲህ ያተረፍኩት ሰው ነው። ምንም እንግዲህ ጥቅም የሚባል ነገር የለም። እግዚአብሔር ይመስገን እስካሁን ምንም ዩቲዩቡ ምንም የጠቀመን ነገር የለም። ዝም ብለን እየሰራን ነው። አሁንም እንሰራለን፣ እግዚአብሔር ይመስገን። ግን ትርፋችን ሰው ነው።
እግዚአብሔር ሰውን ሲወድ መጀመሪያ ሰው ነው የሚሰጠው። እኔ እናንተን አትርፌያለሁ። አልቅስ በጣም ለእኔ ትልቁ ትርፎች እነሱ ናቸው። ሐመሩ ሐ ፕሮዳክሽን ውስጥ ያተረፍኩት እነሱ ነው።
ከሐመሩ ሐ ፕሮዳክሽን ብዙ ነገር አግኝቻለሁኝ፣ ግን በጣም ዋና የምለው የሐመሩ ሐ ፕሮዳክሽን crew ዎችን አግኝቻቸዋለሁ እና just ወንዶቹ almost እኔ ወንድም የለኝም፣ ግን ከወንድም በላይ ናቸው እነሱ እና ከወንድም በላይ የሆኑ ሰዎችን አግኝቼባቸዋለሁ እና አንድ ምርጥ እህት አግኝቻለሁ። እነዚህ ሰዎች አግኝቻለሁ እና ከሁሉም የሚበልጥ ነገር ነው ያገኘሁት ብዬ አስባለሁ።
ከሐመሩ ሐ ፕሮዳክሽን ጥሩ ሰዎች አትርፌያለሁ። አንድ መጀመሪያ ጥሩ team ም አትርፌያለሁ። አሪፍ አሪፍ ሰዎች ናቸው። Team ም ናቸው፣ ጓደኞችም ናቸው፣ almost family ዎች ናቸው እና እነሱን አትርፌያለሁ። ሌላው አሁንም ሰው አትርፌያለሁ። በሙያው ያሉ ሰዎች፣ ሌሎች ሰዎችን ከኛ ጋር የሚሰሩ ሳይሆን ግን እየሰሩ ያሉ ሙያው ላይ ግን አሪፍ አሪፍ ሰዎችን አትርፌያለሁ። አሪፍ አሪፍ talent ያላቸው ሰዎች። Event ኡም ከታዋቂ አርቲስት ጀምሮ ብዙ ሰዎችን አስተዋውቆናል።
ማስተላለፍ የምፈልገው መልእክት subscribe ሳታደርጉ የምታዩ audience ኦች ያው ከወደዳችሁ subscribe አድርጉ፣ ካልወደዳችሁት ደግሞ የማትወዱትን ነገር comment አድርጉ። ያልወደዳችሁትን ነገር so ማስተካከል ያለብንን ነገር comment አድርጉ። So የምንሰራው movie አስተማሪ ነው። የማትወዱበት ምክንያት አለ ብዬ አላስብም። Comment አድርጉ እና እንኳን አደረሳችሁ። Subscribe አድርጋችሁ ለምታዩን audience እንኳን አደረሳችሁ። የሐመሩ ሐ ፕሮዳክሽን ተመልካቾች እና ለቤተሰቦቼ እንኳን አደረሳችሁ። በጣም ለምወዳችሁ የሐመሩ ሐ ፕሮዳክሽን crew እንኳን አደረሳችሁ ማለት ነው እና ጥሩ ጥሩ ስራዎች በሚቀጥለው በ2018 በቆንጆ የሆኑ ፊልሞች እንደምንመጣ ባለሙሉ ተስፋ ነኝ።
በመጀመሪያ እንኳን ለአዲስ ዓመት ለ2018 በሰላም በጤና በደስታ አደረሳችሁ። እንኳን አደረሳችሁ። በጥቅሉ ሁሉ መላው ኢትዮጵያውያንና subscriber ወዳጆቻችን በተለይ 28 ሺዎቹ እና መድረስ ያለባችሁ ናችሁ። እናንተ ገና ታልፋላችሁ። አብረን እንቀጥላለን፣ አንቀርም። 28 ሺህ ሆነ ያብዛችሁ። Subscribe አስደረጉልን። እናንተም መልካም በዓል ማለት ፈልጋለሁ። ሌላው ደግሞ ቤተሰቦቼ ነው፣ እናት አባት፣ እህቴም እግዚአብሔር እንኳን ለ2018 አብሮ በሰላም በጤና አደረሰን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ያክብርልኝ። ፈቅዳችሁ ወዳችሁ ይሄን ስራ እንድሰራ support ስለምታደርጉኝ፣ ስለምታግዙኝ፣ በርታ ስለምትሉኝ በጣም ነው የማመሰግነው። ያሬድ።
ለአዲስ ዓመት ለሁሉም ለመላው ኢትዮጵያ መልካም አዲስ ዓመት ማለት ፈልጋለሁ። እኛ ቻናል ተከታታይ ለሆናችሁ ላልሆናችሁ መልካም አዲስ ዓመት፣ ቀጣይ ዓመት የሁላችሁም ዓመት እንዲሆን እመኝላችኋለሁ እና በዚሁ አጋጣሚ እንዳትረሱት subscribe አድርጉ። እሺ፣ ማመስገን የምፈልጋቸው ሰዎች መላው family፣ እናቴ፣ አባቴ፣ እህቶቼ እንዲሁም የሐመሩ ሐ crew ወንድሞቼ፣ እህቶቼ በጣም አድርጌ አመሰግናለሁ። መልካም አዲስ ዓመት ለሁላችሁ።
በጣም የማመሰግነው በመጀመሪያ ፈጣሪን አመሰግናለሁኝ እዚህ ደረጃ ስላደረሰኝ በጣም አመሰግናለሁኝ። ሁለተኛ ቤተሰቦቼን አመሰግናለሁ። እናቴን በጣም ነው የማመሰግናት፣ አባቴንም በጣም አመሰግናችኋለሁ። ትልቅ መድረክ አግኝቼ ለትልቅ ነገር በቅቼ ይቺ የመጀመሪያ interview ናት። ለትልቅ መድረክ በቅቼ ደግሞ እንዳመሰግናቸው ይርዳኝ ፈጣሪ። እናቴን፣ ቤተሰቦቼን፣ እናቴን፣ አባቴን፣ እህቴንም ላመሰግናቸው ፈልጋለሁኝ። ሁለተኛ ደግሞ እናንተን ላመሰግን እወዳለሁ። ሁላችሁንም ሉሌንም፣ ቅዱስንም፣ ኑሐሚንም ሐመር ውሃ ከሰጡኝ ነገሮች አንዱ ናችሁና በጣም ላመሰግናችሁ እወዳለሁ። Editor ንም ጆንም ላመሰግን እወዳለሁ። ለመላው ኢትዮጵያ Plus ደግሞ ለዩቲዩብ ተከታዮቻችን፣ subscribe ላደረጋችሁ ለተመልካቾቻችን መልካም አዲስ ዓመት ይሁንላችሁ። አዲስ ዓመታችሁ 2018 ደግሞ ለሀመር ውሃ successful የምንሆንበት፣ አሁን ካለንበት ደረጃ ከፍ ብለን የምንታይበት ዓመት ያደርግልን። ቀጣይ ዓመት በዚህ ዓመት ደግሞ የሲኒማ ፊልም ሰርተን በትልቅ መድረክ እንድንቆም ያደርገን። ለሁላችሁም መልካም አዲስ ዓመት ይሁንላችሁ።
የቀረኝ መልእክት ሰዎች subscribe ሳያደርጉ እያዩ ነው። Like አሁን አንድ ቪዲዮ 300,000 የታየ ቪዲዮ አለ፣ 200,000 የታየ አለ። ከዛ ውስጥ subscribe የሚያደርገው ወደ 5% አካባቢ ነው ማለት ነው። አሁን 300,000 አይቶ ቢያንስ አስቡት 100,000 እንኳን subscribe ቢያደርግ የት ነው ብንደርሰው? የት በደረስን ትላለህ። እና የምታዩ ሰዎች አድርጉ። እናንተ ስታደርጉ እኛ እንበረታታለን። እኛ ስንበረታታ ደግሞ የምንሰራውም ነገር ያድጋል። የምንሰራው ነገር ሲያድግ ደግሞ የሚያዩን ሰዎችም ጥሩ ነገር ይወስዳሉ። የሚያዩት ነገር ጥሩ ሲሆን ደግሞ ሀገራችን ታድጋለች ማለት ነው። So subscribe አድርጉ፣ የምታዩን ሰዎች subscribe አድርጉ ማለት ነው ፈልጉ። ሌላው እንኳን አደረሳችሁ መልእክት ለሁላችሁም ለተከታታዮቻችን፣ 28,000 ተከታታዮች አሉ ኖራ ፕሮዳክሽን። ለሁላችሁም ለምታዩትም ለማታዩትም እንኳን አደረሳችሁ። ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። አዲሱ ዓመት የደስታ፣ የሰላም፣ የፍቅር ይሁንላችሁ። ሌላው ቤተሰቦቼ፣ ከቤተሰቦቼ በፊት ጓደኞቼ፣ እዚህ ጋር ያላችሁት፣ ከዚህ እስከዚህ ድረስ ያላችሁት ሁላችሁንም ከልቤ አመሰግናችኋለሁ። ጓደኞቼ፣ ቤተሰቦቼ፣ mommy፣ ባቢ፣ sisters፣ ብቸኛ ወንድ ልጅ ነኝ። Sister ኦች አመሰግናችኋለሁ። ሁላችሁንም ዘመዶቼንም እንኳን ለበዓሉ አደረሳችሁ። አመሰግናችኋለሁ። መልካም አዲስ ዓመት ይሆንላችሁ። Then ከሁሉም በላይ ፈጣሪም አመሰግናለሁ። ፈጣሪ እነዚህን ሰዎች ስለሰጠኝ፣ ይህን ስራ ስለሰራው ምናምን ለሁሉ ነገር ፈጣሪን አመሰግናለሁ።